ሰላም ጤና ይስጥልኝ የኢትዮ ሄልዝ ቻናል ቤተሰቦች፣ እንደምን አላችሁ? ዛሬ እናንተን ይጠቅማልና ያስተምራል ያልኩትን ፕሮግራም ይዤላችሁ መጥቻለሁ። በዛሬው የጤና መረጃችን ስለ የኩላሊት በሽታዎች ምንነት፣ መንስኤዎች፣ ምልክቶች እና የተፈጥሮ ሕክምናዎች በስፋት የምናይ ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። የኩላሊት በሽታዎች ኩላሊቶችን በአግባቡ የመስራት አቅም ላይ ተጽዕኖ የሚያሳድሩ የተለያዩ ሁኔታዎችን ያጠቃልላል። መንስኤዎቹን መረዳት፣ ምልክቶቹን እና የተፈጥሮ ሕክምናዎችን ማወቅ ከኩላሊት ጋር የተያያዙ ችግሮችን በአግባቡ ለመቆጣጠር እና ለመከላከል ይረዳል። የኩላሊት በሽታ መንስኤዎች፣ አንደኛ፣ የስኳር በሽታ። በደም ውስጥ ያለው የስኳር መጠን መጨመር በጊዜ ሂደት ኩላሊቶችን ሊጎዳ ስለሚችል የስኳር በሽታ ለኩላሊት በሽታ nephropathy ይዳርጋል። ሁለተኛ፣ ከፍተኛ የደም ግፊት። የደም ግፊት መጨመር በኩላሊቶች ውስጥ ያሉ የደም ስሮችን ስለሚጎዳ በአግባቡ የመስራት አቅማቸውን ይቀንሳል። ሶስተኛ፣ glomerulonephritis። የኩላሊት የማጣሪያ ክፍሎች glomerulus እብጠት የኩላሊት ስራን ይጎዳል። አራተኛ፣ polycystic kidney disease። በኩላሊቶች ውስጥ ብዙ የቋጠሩ ቋቶች እንዲበቅሉ የሚያደርግ የዘረመል መታወክ ወይም የ genetic በሽታ ነው። አምስተኛ፣ የሽንት tract infection ወይም UTI የምንለው ተደጋጋሚ ወይም ከባድ ኢንፌክሽኖች ለኩላሊት ጉዳት ይዳርጋሉ። ስድስተኛ፣ የኩላሊት ጠጠር። በኩላሊት ውስጥ የሚፈጠሩት የጠንካራ ማዕድናት ክምችት መዘጋትና ጉዳት ያስከትላል። ሰባተኛ፣ ስር የሰደደ የኩላሊት ኢንፌክሽኖች። የማያቋርጥ ኢንፌክሽን የኩላሊት ጠባሳን ያስከትላል። ስምንተኛ፣ የመድኃኒት እና የመርዝ መጋለጥ። አንዳንድ መድኃኒቶችን ለረጅም ጊዜ መጠቀምና ለመርዝ መጋለጥ ኩላሊትን ይጎዳል። ዘጠነኛ፣ ድርቀት ወይም በቂ ውሃ አለማግኘት። በቂ ያልሆነ ፈሳሽ ለኩላሊት ጠጠርና ስር የሰደደ የኩላሊት በሽታ ይዳርጋል። የኩላሊት በሽታ ምልክቶችን ስናይ ድካም፣ እብጠት፣ የሽንት ለውጦች፣ በሽንት ውስጥ ደም መኖር፣ የማያቋርጥ ማሳከክ፣ የትንፋሽ ማጠር፣ ማቅለሽለሽ እና ማስታወክ፣ የጡንቻ ቁርጠት፣ ደካማ የምግብ ፍላጎት እና ከፍተኛ የደም ግፊት ናቸው። መከላከያ መንገዶችን ስናይ አንደኛ፣ የደም ስኳር ደረጃን መቆጣጠር። የስኳር ህመም ላለባቸው ሰዎች የደም ስኳርን መቆጣጠር የኩላሊት መጎዳትን ይከላከላል። ሁለተኛ፣ የደም ግፊት መቆጣጠር። አስፈላጊ ከሆነ በአመጋገብ፣ በአካል ብቃት እንቅስቃሴና በመድኃኒት ጤናማ የደም ግፊት እንዲኖር ያደርጉ። ሶስተኛ፣ ውሃ ይጠጡ። ኩላሊቶች መርዛማ ንጥረ ነገሮችን ለማስወገድ እንዲረዳቸው ብዙ ውሃ ይጠጡ። አራተኛ፣ ጤናማ አመጋገብ። ብዙ አትክልት፣ ፍራፍሬ፣ እህልና ፕሮቲን ምግቦችን ይመገቡ። አምስተኛ፣ መደበኛ የአካል ብቃት እንቅስቃሴ። ጤናማ የሰውነት ክብደትና የደም ግፊትን ይጠብቁ። ስድስተኛ፣ ማጨስና ከመጠን በላይ አልኮልን ያስወግዱ። ሁለቱም ኩላሊቶችን ይጎዳሉና ለኩላሊት ህመም ያጋልጣሉ። ሰባተኛ፣ መደበኛ ምርመራዎች። የኩላሊት ስራን በመደበኛ የህክምና ምርመራ ይቆጣጠሩ። በተለይ እንደ የስኳር በሽታ ወይም የደም ግፊት ያሉ አደገኛ ሁኔታዎች ካሉት መደበኛ ምርመራ ማድረጉ ጠቃሚ ነው። ስምንተኛ፣ የህመም ማስታገሻ መድኃኒቶችን ከልክ በላይ መጠቀምን ያስወግዱ። አንዳንድ ያለ ሐኪም የሚገዙ መድኃኒቶች በብዛት ወይም ረዘም ላለ ጊዜ ከተወሰዱ ኩላሊቶችዎን ሊጎዱ ይችላሉ። አሁን ደግሞ የተፈጥሮ ህክምናን እናያለን። አንደኛ፣ ከእጽዋት የተቀመሙ ሻዮችን መጠቀም። Dandelion root tea እና nettle tea እንደ diuretic ሆኖ ይሰራል። መርዛማ ንጥረ ነገሮችን ለማስወገድ እና እብጠትን ለመቀነስ ይረዳሉ። ዝንጅብል። ዝንጅብል ጸረ ብግነት ባህሪያቶች ስላሉት ኩላሊቶችን ለመጠበቅ ይረዳሉ። ሁለተኛ፣ የአመጋገብ ለውጦች። ውሃ በደንብ መጠጣት መርዞችን ለማስወገድ እና የኩላሊት ጠጠርን ለመከላከል ይረዳል። እንዲሁም ሶዲየምን መቀነስ፣ የጨው መጠን መቀነስ የደም ግፊትን በመቀነስ ፈሳሽ እንዳይከማች ይከላከላል። እንዲሁም የፕሮቲን መጠንን ይገድቡ። ከፍተኛ የፕሮቲን ምግቦች ኩላሊቶችን ሊወጥሩ ይችላሉ። መጠነኛ የፕሮቲን ምግቦችን ይምረጡ። እንዲሁም antioxidant የበለጸጉ ምግቦችን ያካቱ። እንደ berry፣ ፍራፍሬ እና አትክልት የኩላሊት ሴሎችን ለመከላከል ይረዳሉ። ሶስተኛ፣ የአኗኗር ዘይቤ ማሻሻያዎች። መደበኛ የአካል ብቃት እንቅስቃሴ አጠቃላይ ጤናን ያበረታታል እና የኩላሊት ስራን ይደግፋል። ክብደትን መቆጣጠር፣ ጤናማ የሰውነት ክብደትን በመጠበቅ የስኳር በሽታና የደም ግፊት ስጋትን ይቀንሳል። እንዲሁም ጭንቀትን መቀነስ፣ እንደ ዮጋ፣ ማሰላሰል ወይም meditation እና ጥልቅ መተንፈስ ያሉ ልምዶች ውጥረትን ለመቆጣጠር እና የደም ግፊትን ለመቀነስ ይረዳሉ። አራተኛ፣ supplement ኦችን መጠቀም፣ እንደ omega 3 fatty acid በአሳ ዘይት ውስጥ የሚገኝ ጸረ ብግነት ባህሪ አላቸው።
እንዲሁም ቫይታሚን ዲ አጠቃላይ የኩላሊትን ጤናንና ተግባርን ይደግፋል። እንዲሁም ማግኒዥየም የካልሽየም oxalate ጠጠር መፈጠርን በመቀነስ የኩላሊት ጠጠርን ለመከላከል ይረዳል። በአጠቃላይ የኩላሊት በሽታዎች መንስኤዎችን፣ ምልክቶችና ተፈጥሯዊ ሕክምናዎችን መረዳት ግለሰቦች የኩላሊት ጤንነታቸውን በመቆጣጠር ረገድ ንቁ እርምጃዎችን እንዲወስዱ ያስችላቸዋል። ጤናማ የአኗኗር ዘይቤዎች፣ የአመጋገብ ለውጦችና ተፈጥሯዊ መፍትሄዎችን በማካተት የኩላሊት ስራ መደገፍና የኩላሊት በሽታን መከላከል ይቻላል። ማንኛውም አዲስ ሕክምና ወይም ማሟያ supplement ከመጀመሩ በፊት ሁል ጊዜ የጤና ባለሙያዎችን ያማክሩ፣ በተለይም ከላይ የጠቀስናቸው የጤና ችግሮች ካሉት። I hope በዛሬው ቪዲዮ ጠቃሚ መረጃና ትልቅ ግንዛቤ እንዳገኛችሁ ተስፋ አደርጋለሁ። እንደዚህ አይነት ጠቃሚ የጤና መረጃ እንዲደርሳችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ለሌሎች ይህ ቪዲዮ እንዲደርሳቸው like፣ share ማድረግዎን አይርሱ። ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። በቀጣይ በሌላ ቪዲዮ እስክንገናኝ ደህና ቆዩ።